በየትኛው መስፈርት፣ በየትኛው መለኪያ ጣፈጠም አልጣፈጠም፣ የውስጥ ተላላኪው ሰራም አልሰራም፣ ባንዳው አጎበደደም አላጎበደደም፣ ጠቅላይ ሚኒስትር አብይ አህመድ ግን ወደብ የሚባለውን ጨዋታ ሳያሳካ እንቅልፍ እንደማይወስደው ላረጋግጥልህ እችላለሁ።
Base ያስፈልገዋል። እሱም base ያስፈልገናል። በአካባቢ ላይ ጠንካራ navy ያስፈልገናል። በተግባር አፍሪካን እየጠበቅን ስለ ኢትዮጵያ ማሰብ አንችልም።
በዚያ የባህር ጠረፍ ላይ የሚያጋጥም ማንኛውም ችግር በቀጥታም ይሁን በተዘዋዋሪ እኛንም የሚያጠቃ ስለሆነ የባህር ጠረፍን ተንተርሶ የሚነሳ ጥቃት እንዴት መከላከል እንችላለን የሚል ጉዳይ ሶስተኛው domain ይሆናል።
አንድ መሆን አለብን። አንድ ምን ሆነው እንደ ውሃ ብርቱ ለመሆን ነው።
የአብይ ሽጉጥ ጠቅላይ ሚኒስትሩ የት ናቸው? እዚህ ጋር ወይስ እዛ ጋር? የሶማሌው ፕሬዝዳንት ዥዋዥዌ። ውድ የሀሳብ ሜዳ ታዳሚዎቻችን አብራችሁን ቆዩ። ሰላም ጤና ይስጥልን። ውድ የሀሳብ ሜዳ ታዳሚዎቻችን እንደምንከረማችሁ፣ እንዴት ሰነበታችሁ? ሁሉ ደህና፣ ሁሉ ሰላም፣ ሁሉ ጤና አለን አለን። እኛ ይህ በሀሳብ ሜዳችን ላይ በወዳጅ ወግ ሀሳብ እያነሳን ሀሳብ የምንጥልበት ሜዳችን ነው። ዛሬም በተወሰኑ ርዕሰ ጉዳዮች ላይ የምንነጋገር ይሆናል። የአብይ ሽጉጥ ጠቅላይ ሚኒስትሩ የት ናቸው? ጠቅላይ ሚኒስትር አብይ አህመድ ሰሞኑን በፓርላማ ተገኝተው በርካታ ተቃዋሚዎቻቸውን፣ ተቺዎቻቸውን አፍ ያዘጉ እጅግ ድንቅ የሆኑ ንግግሮችን አድርገዋል። ብዙ ጊዜ እንደምለው መንግስታችን ዱዳው መንግስት ነው። ጠቅላይ ሚኒስትር አብይ አህመድ ፓርላማ ቀርበው እስኪያወሩ ድረስ የሚያወራ የሌለው፣ ጠቅላይ ሚኒስትር አብይ አህመድ ፓርላማ ቀርበው እስኪያብራሩ ድረስ አብራሪ ያጣ፣ ጠቅላይ ሚኒስትር አብይ አህመድ ፓርላማ መጥተው የተከማቸ ሀሳብ ተንትነው እስከሚሄዱ ድረስ ቄሱም ዝም መጽሐፉም ዝም የሆነ መንግስት ነው። ቄሱም ዝም መጽሐፉም ዝም ስል ትንሽ ጉሮሬን አንቀጠቀጠኝ። ለምን እኔ እንጃ። ብቻ ነገሩ ሁሉ እንደዛ ነው። ጠቅላይ ሚኒስትሩ ፓርላማ ቆይታቸው ምናልባትም ጠቅላይ ሚኒስትሩ ከነበሩባቸው ፓርላማዎች ኮከቡ ከሚባሉት ውስጥ አንደኛው ተመዝግቧል። ምናልባት ጠቅላይ ሚኒስትሩ ሰሞኑን ከስተዋል፣ ገርጥተዋል፣ ጠቁረዋል፣ ምነካቸው፣ ደከሙ እንዴ ምናምን ሲባል ነበረ። ግን ሰውየው የዋዛ አይደሉም። ልክ እንደ መልካቸው፣ እንደ ክሳታቸው እና እንደ ደካማ እንደ መምሰላቸው በፓርላማ ውሏቸውም በመጀመሪያው ክፍል እጅግ የደከመ የሚመስል አይነት በጣም አለሳልሰው፣ የደከመ ሳይሆን በቃ just በጣም አለሳልሰው ተረጋግተው አጫውተው፣ በሁለተኛው ዙር ጥያቄ ግን በጣም እኔ አንጀት አንጀት አረሰ አንጀቴ ቅቤ ጠጣ ነው የሚባለው። እንደዚህ አይነት ግሩም ግሩም ሀሳቦችን አንስተዋል። ከጠቅላይ ሚኒስትሩ የፓርላማ ውሎ በኋላ ሁሉም እንደየፊናው፣ ሁሉም እንዳሻው፣ ሁሉም እንደየኪሱ፣ ሁሉም እንደየሆዱ፣ ሁሉም እንደየገንዘቡ ሲንጫጫ ተመልክተነዋል። ጠቅላይ ሚኒስትሩ ያሏቸው ንግግሮች በአውዷቸውና በፖለቲካዊ ከፍታቸው ከመፍታትና ከመተንተን ይልቅ አንዳንዶች ለራሳቸው ፖለቲካዊ ትርፍና ግብዓት በሚጠቅምና ሊበጃቸው በሚችል መልኩ ብቻ ሲበልጡ ተመልክተናል። ይህ የፖለቲካና የፖለቲከኞች ባህሪ ቢሆንም ከቅርብ ጊዜያት ወዲህ ግን በኢትዮጵያ ፖለቲካ ውስጥ እየተስተዋለ ያለው ይህ ባህሪ ከምንድን ነው የሚባለው? ይሄ ከመስመር ያለፈ የሆነ ነው የሚገኘው። በተለይ ጠቅላይ ሚኒስትር አብይ አህመድ ከመፈንቅለ መንግስት ጋር ተያይዞ ያነሷቸው ሀሳቦች፣ ከታጣቂዎች ጋር ተያይዞ ያነሷቸው ሀሳቦች፣ ከሰላምና ጸጥታ ጋር ተያይዞ ያነሷቸው ሀሳቦች፣ ከመንግስታቸው መጽናት ጋር ተያይዞ ያነሷቸው ሀሳቦች፣ ከፖለቲከኞቻችን መንገድና አካሄድ አንጻር ያነሷቸው ሀሳቦች እጅግ በጣም ድንቅ ድንቅ የሚባሉና ምናልባት ፖለቲከኞቻችንና የጠቅላይ ሚኒስትር አብይ አህመድ ተቺዎች የቱ ጋር ናቸው፣ እዚህ ጋር ናቸው፣ እዛ ጋር ናቸው የሚለውን ጉዳይ በደንብ እንድንመለከት የሚያስገድደን ይመስለኛል። በጣም መሬት የረገጠ፣ በጣም መሬት የያዘ፣ በጣም ground ያለው ሀሳብ ሲነሳ መቆም የሚችልና መጋፈጥ የሚችል ሀሳብ እንደሌላቸው የተመለከትንበት የፓርላማ ውሎ ነበር። ከአብይ ሽጉጦች አንዱ ነው። ይህ የፓርላማ ውሎ በጣም ግሩም ነበር። እንደው ከነሳሁት አይቀር ነካ ነካ አድርጌው ልለፍ ብዬ ነው። ክቡር ጠቅላይ ሚኒስትር አብይ አህመድ በትላንትናው ዕለት ፖርት ሱዳን ከጀነራል አልቡርሃን ጋር ተገናኝተዋል። ከጀነራል አልቡርሃን ጋር ተገናኝተዋል። ሰሞኑን የቪላ ሶማሊያው አለቃ አስመራ ናቸው። ምስራቅ አፍሪካ እንደ ዥዋዥዌ ሆኗል ነገሯ ሆኗል ነገርየው። እጅግ አዝናኝ እጅግ መሳጭ ልንለው የምንችለው ጨዋታ ውስጥ እያለች ነው የሚመስለው። የምስራቅ አፍሪካ ፖለቲካ ምናልባት ሀያላኑ አይኖቻቸውን ጥለው ግዙፎቹ ልባቸውን አስቀምጠውበት በኢኮኖሚው የላቁት ሀገራት ቀልባቸውን ጥለውበት የሚጫወቱበት ቀጠና ነው። የምስራቅ አፍሪካ ቀጠና ጨርሶ እንዲጠፋ አይፈለግም፣ ጨርሶ እንዲለማም አይሹም።
ይህ የሚታወቅ ነው። የሱዳን ክፍት ማደርን ተከትሎ በርካቶች የተለያዩ ሀሳቦችን ያነሳሉ። ምናልባት እኔ እንደ ግል ብጠየቅ ከቀጣዩ የአሜሪካ ምርጫ በፊት በምስራቅ አፍሪካ ጦርነት ልናይ እንችል ይሆናል የሚል የራሴ ግምቶች አሉኝ። ያን ግምቴን ፉርሽ የሚያደርጉ የተለያዩ ሀሳቦች ከተለያዩ ወዳጆቼም እንደ ሀሳብ ሳነሳ ሰምቻለሁ። ነገር ግን እኔ ዲሞክራቶቹ በቀጣዮቹ 2ና 3 ወራቶች እጩ ቀይረው ጆ ባይደንን ዞር አድርገው በአዲስ እጩ መጥተው ለመወዳደር ይሞክራሉ ብዬ ከማስበው ሀሳብ ጋር ሊሄዱልኝና ሊስማሙልኝ የሚችሉ በርካታ ሀሳቦች አሉ። ለዚህ እንደ ሀሳብ እንደ ማስረጃነት ላነሳው የምችለው ከሰሞኑ ጆ ባይደን በአሜሪካ ታሪክ የጥቁር ፕሬዚዳንት ምክትል የሆንኩኝ ጥቁር አሜሪካዊ ሴት ነኝ ማለታቸውን ተከትሎ ከራሳቸው ዲሞክራቶች በጣም ከፍተኛ የሆነ ተቃውሞ እየተነሳባቸው ነው የሚገኘው። የፕሬዚዳንት ጆ ባይደን እጅግ የደከመ እንቅስቃሴን ተከትሎ ዲሞክራቶቹ በቀጣዮቹ 2 ወራቶች እጩ ሊቀይሩ ይችላሉ የሚል ግምት አለኝ። ግን እነኝን ግምቶች ሰካክቼ የምስራቅ አፍሪካ ፖለቲካን ጥቂት ለመመልከት ስሞክር ምስራቅ አፍሪካ ላይ የሆነች አይነት ጉዳይ ላሸት እችላለሁ። ይህም የወዲ አፎምን ጭንቅላት እረፍትና እንቅልፍ የነሳ ይመስላል። የቪላ ሶማሊያው አለቃ ሐሰን ሼህ ሞሐመድ የኢትዮጵያን የወደብ የማግኘት ጥያቄ እንደሚቀበሉ ነገር ግን መንገዱን እንደማይሹት ለመናገር ሲጥሩ ባለፉት ሳምንታት ተመልክተናል። የውጭ ጉዳይ ሚኒስትራቸው ከአምባሳደር ታዬ አጽቀሥላሴ ጋር በረሲብ ጣይብ ኤርዶዋን ሀገሩ የውጭ ጉዳይ ሚኒስትር ጋባዥነት ድርድር ማድረጋቸውን ሰምተን ነበር። የተሻለ ግንኙነቶች ሊመሰረቱ እንደሚችሉ ማሽተት ችለን ነበር። ነገር ግን የቪላ ሶማሊያው ሰውዬ 4 ኪሎ ስንጠብቃቸው አስመራ ተገኝተዋል። ይህ ምን አይነት መልእክት ይኖረዋል? ጠቅላይ ሚኒስትር አብይ አህመድስ ወደ ፖርት ሱዳን ተገኝተው ችግኝ መትከላቸው ምን ልለው እንችላለን የሚለውን ጉዳይ መመልከት እንችላለን። በነገራችን ላይ አንዳንዶች ይህችን የችግኝ ፖለቲካ ሲያጣጥሏት እንመለከታለን። በተለይ ጠቅላይ ሚኒስትር አብይ አህመድ ወደ ውጭ ሀገራት ባቀኑ ቁጥር የሚተክሏቸውን ችግኞች ለማጣጣል ሲሞክሩ እናያለን። በነገራችን ላይ ይህንን ከቻይናው የፓንዳ ዲፕሎማሲ ጋር አያይዘን ልንመለከተው እንችላለን። ቻይናውያን ፓንዳ ዲፕሎማሲ የሚሉት የዲፕሎማሲ መንገድ አላቸው። ጠቅላይ ሚኒስትር አብይ አህመድም ለኢትዮጵያ በችግኙ በኩል ሌላ የዲፕሎማሲ አቅጣጫን እያሳዩ ያለ ይመስለኛል። ለወዳጅ ሀገሮች ምሳሌ፣ ለጎረቤት ሀገራት ፍቅር፣ ለአጋር ሀገራት የትስስር መንገድን ችግኝና አረንጓዴነትን ያደረጉ ነው የሚመስለው። ይህም አዲስ መልክ ነው። የቻይናውን የፓንዳ ዲፕሎማሲ መሳለቂያ ሳታደርግ የኢትዮጵያን ጠቅላይ ሚኒስትር አብይ ምናልባት እንደው በዚህ መንገድ እንኳን ብንረዳው ጥሩ ነው የሚለውን ለማሳየት ነው እንጂ ነውም እያልኩ እንኳን አይደለም። ነገር ግን እና ጅሬ በሰበቡ መምህር የተሳቡ እያሉ ባገኙት ቀዳዳ ሁሉ መሽሎካቸውን መንገድ ስላደረጉት ነው። ጠቅላይ ሚኒስትር አብይ አህመድ ግን ምኑ ጋር ናቸው ብለን መመልከት እንችላለን። በተለይ ጠቅላይ ሚኒስትር አብይ አህመድ አንዳንዶች የሱዳን ፈጥኖ ደራሽ ኃይል የሆነው የሐሚቲን ቡድን ወይ ደግሞ ከዳጋሎ ቡድን ጋር እንዳሉ ይነገር ነበር። ለዚህም እንደ አንድ ማሳያ አድርጎ ያነሱት የነበረው አንዳንዶች የሄሚቲን አዲስ አበባ ተገኝቶ በንግድ ባንክ ህንፃ ሽቅብ አዲስ አበባን ቁልቁል ከጠቅላይ ሚኒስትር አብይ አህመድ ጋር መመልከታቸውን ተከትሎ የ TPLF ወዳጆች፣ የ TPLF ሰዎች ከአልቡርሃን ጋር ወዳጅነታቸው በማስመርና በማሳየት ኢትዮጵያ በሁለት ተከፍላ ገሚሱ ከአልቡርሃን ጋር ገሚሱ ከሄሚቲ ጋር እንደሚገኙ ለማሳየት ጥረት ሲያደርጉ ነበር። በተለይም ጠቅላይ ሚኒስትር አብይ አህመድ የሱዳንን መረጋጋት እንደማይፈልጉትና እንደማይሹት ለማሳያነት ሲጠቀሙበትም የነበረው የሱዳኑን ዳጋሎ ወይንም ሄሚቲ ንግድ ባንክ ህንፃ አናት ላይ ከጠቅላይ ሚኒስትር አብይ አህመድ ጋር መገኘትን ነበር። ነገር ግን ጠቅላይ ሚኒስትር አብይ አህመድ በነገራችን ላይ ከሄሚቲና ከአልቡርሃን የቀደመ ጡጫና ትከሻ መለካካት በፊት ሐምዶክም ስልጣን ላይ በነበረበት ወቅት ሱዳናውያን ወደ ሰላም ይመጡ ዘንድ እጅግ በጣም ከፍ ያለ ስራ ሲሰሩ ነበር። በተለይ ሱዳናውያን እጅግ በጣም በከፍተኛ ፍቅር የሚናፍቋቸው ሰው ናቸው ሲል በጣም በከፍተኛ ሁኔታ ብዙ የለፉበት ጉዳይ ነው የሰላም ጉዳይ፣ የሱዳን ሰላም ጉዳይ። ነገር ግን ጥቁሩ የኖቤል ተሸላሚ ያመጣውን ሰላም ነጮቹ ኖቤል ሸላሚዎች በጓሮ ሳብላጥ አድርገው የቀሟቸውን ድል አንዳንዶች የጠቅላይ ሚኒስትሩ መዘዝ ለማድረግ ይሞክራሉ። መዘዝ ነው መንዝ ነው ብሎ መጠየቅ በራሱ ሌላ ጥያቄ ነው። ነገር ግን ጠቅላይ ሚኒስትሩ አሁንም ወደ ሱዳን በድፍረት አቅንተዋል። አንዳንዶች የሶማሊያ ወይ ደግሞ የቪላ ሶማሊያው አለቃ ጠቅላይ ሚኒስትር አብይ አህመድ ከጥፊ ያዳኗቸው ሐሰን ሼህ ሞሐመድ ወደ አስመራ መጓዝን ተከትሎ ጠቅላይ ሚኒስትር አብይ አህመድ ብልጫ ተወስዶባቸዋል እያሉ የተለያዩ ሀሳቦችን ያነሱ ነበረ። ሰሞኑን በነገራችን ላይ ከኬንያው ፕሬዚዳንት ዊሊያም ሩቶ እንቅስቃሴ ጋር ተያይዞ በጣም በከፍተኛ ሁኔታ የጠቅላይ ሚኒስትር አብይ አህመድን ለማጣጣል ሲሞከር እየተመለከትን ነው። እውነትህን ነው ወይ ምንህን ነው የሚያምህ ብለን ለመጠየቅ እንገደዳለን። እንዲህ አይነት በሽታዎችስ ከዚህ ቀደም አመውህ ያውቃሉ ወይ? እውነት ሩቶ የዲሞክራሲ ቀንዲል፣ እውነት ናይሮቢ የዲሞክራሲ መናኸሪያ፣ እውነት ኬንያስ ዜጎቿን አድማጭ? ሄጄ ከዚህ የተሻለ ቀልድ የት ብፈልግ አገኛለሁ?
ምስራቅ አፍሪካ ላይ ነጮቹ ምስራቅ አፍሪካ ላይ ብቻ ሳይሆን አፍሪካ ላይ አዲስ መቀመጫ ለማደላደል፣ አዲስ ሳይሆን የቀደመ መቀመጫቸውን ወንበር ለማደስ እየሞከሩ ያለ ይመስላሉ። ለዚህም እየተጠቀሙበት ያለው የሩቶን ቀለም መቀየር ነው። ግን የሩቶን ቀለም ነጮቹ ከሚቀይሩት በላይ የአዶ ገነትን ጎዳና አብይ አህመድ የቀየረው ቀለም ትንሽ ጠቀሜታ ይኖረዋል። ምክንያቱም እንደ ባሪያነትና እንደ መጫን አቅም ነው ነጮች ጌቶች የሚያጎበድዱ። ለዚህ ማሳያችን የሩዋንዳው ፖል ካጋሜ ነው። እስቲ ወደኛው ጨዋታ ስንመለስ ግን ጠቅላይ ሚኒስትር አብይ አህመድ በምስራቅ አፍሪካ ፖለቲካ ላይ ለመስራትና ለማስመር የፈለጉትን የምን ጨዋታ፣ የተባብሮ የማደግ ጨዋታ ከቀደመ ዓመታቸው ጀምሮ ሲያነሱት ነው። አሁን የቪላ የሶማሊያውን አለቃ በየመንደሩ የሚያሽከረክረው፣ በየቤተ መንግስቱ የሚያንኳኳው፣ በየመሪዎቹ ደጃፍ የሚያስጠናው የሶማሌላንድ ወደ ሀገርነት ታድጋለችና ኢትዮጵያ ለምን በዚህ መንገድ ወደብ አገኘች የሚለው ነው። በየትኛው መስፈርት፣ በየትኛው መለኪያ፣ ጣፈጠም አልጣፈጠም፣ የውስጥ ተላላኪው ሰራም አልሰራም፣ በአንዱ አጎበደደም አላጎበደደም፣ ጠቅላይ ሚኒስትር አብይ አህመድ ግን ወደብ የሚባለውን ጨዋታ ሳያሳካ እንቅልፍ እንደማይወስደው ላረጋግጥልህ እችላለሁ። ይህ ደግሞ በእውቀት ላይ የተመሰረተና የተመሰረተ ነው። ለዚህ ማሳያዬ ከ14 ዓመታት ቀደም ብሎ ከጅቡቲ ወደብ አንስቶ እስከ አሁኗ እስከ ሶማሌላንዷ ወደብ ድረስ የነበሩትን ወደባዊ ሀሳቦቹንና የባህር በር የተያያዙ ጉዳዮቹን በደንብ አድርጎ እንዲህ እንድታስታውሱ ትጋብዛችኋለሁ።
የጅቡቲ ወደብ ለብቸኛ አማራጭ መጠቀም ለኢትዮጵያ የራሱ ጉዳት አለ። አንዱ ቀረጥና ክፍያ በሚደንቅ ሁኔታ እያደገ ነው። 2007.8 700 ሚሊዮን ዶላር የምንከፍለው አሁን 2 ሚሊዮን ዶላር ደርሷል። የእኛ የምናገባው አቅም ማደግ ብቻ ሳይሆን እነሱም ስላከራዩት መገመት ከሚቻለው በላይ ክፍያው እያደገ መጥቷል። ከዛ ባሻገር የእኛን ፍላጎት ብቻውን ሊያሟላ የሚችልም አይደለም። አሁን ካለው አጠቃላይ አቅም በጣም በርካታውን ነው እኛ የምንጠቀመው። ከደህንነት ስጋት አንጻር የቀይ ባህር ጉዳይ አለ። የአሜሪካ ወታደራዊ ካምፕ አካባቢ መኖር ከረጅም ጊዜ አንጻር እንደ side effect ይታያል። ለተጨማሪ ወጪ የሚዳርጉ ነገሮች ተከስተዋል። ለምሳሌ ለውጭ እቃዎች 15 ቀን ወደብ ላይ ማቆየት ይቻል ነበር። አሁን 8 ቀን አድርገውታል። ከእቃው መብዛት የተነሳ 8 ቀን ሲያልፍ ክራይ ያለው ለገቢ እቃዎች 10 ቀን የነበረው 3 ቀን ነው። የደረቅ ወደብ ማስፋት ስራ የተሰራ ቢሆንም እነዚህ ነገሮች more riskful መሆኑን ያሳያል። ምን ምርጫ አለ? Strategically ምን አማራጮች አሉ የሚል ነገር ሲታይ አሰብ 781 800 ኪሎ ሜትር ይርቃል። አሰብ እንግዲህ የምናየው አሁን ባለው ሁኔታ የሚያስብ ሰው አይደለም። እነዚህ ሀገሮች strategically እነዚህ ሀገሮች economically merge አብረው ይሰራሉ። ግን ከንግድ ባንክ አይቀርም፣ እንደዚሁ ሆኖ አይቀርም። በዚህ economic እንትኑ የዓለም trend አይሸሽም። ስለዚህ እኛ ማለታችን የትኛው advantage ያስገኝልናል የሚለው ነገር ማየት ስላለብን የምናየው ጅቡቲ 781 ነጥብ 9 10 9 10 ኪሎ ሜትር ነች። በርበራ 964፣ ምጽዋ 1100፣ ላሙ ኬንያ 1800፣ የሱዳን ወደብ 1800፣ ሞምባሳ 2000። እነዚህ አማራጮች አሉ። ከርቀት፣ ከዋጋ፣ ከ infrastructure አንጻር እየለዩ መጠቀም ይጠይቃል ማለት ነው።
አብዛኛው የንግድ ችግራችን ለምሳሌ ወደብ የምንከፍለው ገንዘብ እኛ ወደብ ቢኖረን በየ2-3 ዓመቱ የወደብ ክራይ ክፍያ ብቻ ህዳሴን ይሰራል፣ ማዳበሪያ ፋብሪካ ይሰራል። በየ5 ዓመቱ አንዳንድ ትላልቅ ትላልቅ ፕሮጀክቶች እየሰራ ለማደግ ሊያግዘን ይችላል። ገንዘባችን በዕዳ ክፍያ፣ በወደብ ክፍያ ምናምን ስለሚያልቅ እነዛ ለመከላከል ያግዛል። ኢትዮጵያ መጠቀም ነው የምትፈልገው። እነሱ ሳይጎዱ መጠቀም ነው የምትፈልገው። ወንድሞቻችን በዛ side ያሉት እንዲገነዘቡ የምንፈልገው እኛ ጨለማ ውስጥ መኖር አንፈልግም።
አንዱ ለኢትዮጵያ army እንደ መመዘኛ የሚቀመጠው በተሰጠው ኦፕሬሽን ውስጥ አገር ውስጥ የሚሆን ውጭ execute የማድረግ ብቃት አለው፣ ዲስፕሊን አለው፣ ሞራል አለው፣ synergy አለው። ይሄንን ደረጃ ከፍ ማድረግ ያስፈልጋል። ደረጃውን ዝቅ ያደረገው አንዱ force ኦቻችን ነው፣ ያሉን force ኦች ብዛት ናቸው። መቀየር ያስፈልጋል። የኢትዮጵያ army በተግባር አፍሪካን እየጠበቀ፣ በተግባር የአፍሪካ ሰላም አስከባሪ ሆኖ እያለ ሀሳቡ ሁሉ ኢትዮጵያ መሆን አይችልም።
Base ያስፈልገዋል። እሱም base ያስፈልገናል። በአካባቢ ላይ ጠንካራ navy ያስፈልገናል። በተግባር አፍሪካን እየጠበቅን ስለ ኢትዮጵያ ማሰብ አንችልም። የምናደራጀው ኃይል የአፍሪካን ሰላም ማረጋገጥ የሚያስችል superiority የሞራል ብቃትና ዝግጁነት ያለው መሆን አለበት። ይሄ ጉዳይ እንደምታስቡት እንግዲህ ብዙ ጊዜ ያሰብንበት ነገር ነው። ዝም ብሎ አሁን የመጣ አይደለም። ግን ባህር ኃይል ሲባል የሚቃወሙ ሰዎች አሉ። እኔ ይገርሙኛል። ዝግጅት እንዴት ይጠላል? ይሄን ተረክ ትንሽ መግራት ያስፈልጋል፣ ያስፈልገናል። ትልቅ አገር ነን። በዓለም እኮ በእኛ population 11ኛ ሀገር ነን። አትናቁት። ይሄ ቀላል ነገር አይደለም። በኢኮኖሚ ነው የራቅነው እንጂ በ population ትልቅ ነን። ይሄን የሚያክል ሀገር ዝም ብሎ እንደዚሁ ታፍኖ ያስቸግራልና ንግግሮቻችን፣ ሚዲያዎቻችን conscious መሆን አለባቸው።
የባህር ጠረፍ የለንም የሚል ጥያቄ ይነሳ ይሆናል። ይሁን እንጂ በአቅራቢያችን ባሉ ባህሮች ከፍተኛ የሀብት transaction ስላለና በዚያ የባህር ጠረፍ ላይ የሚያጋጥም ማንኛውም ችግር በቀጥታም ይሁን በተዘዋዋሪ እኛንም የሚያጠቃ ስለሆነ የባህር ጠረፍን ተንተርሶ የሚነሳ ጥቃት እንዴት መከላከል እንችላለን የሚል ጉዳይ ሶስተኛው domain ይሆናል።
እንኳን እኛ በ60 ሜትር ርቀት ላይ ያለን ተውና ከቻይና እኮ መጥተው ቀይ ባህር ብለዋል። ከአሜሪካ መጥተው ቀይ ባህር ብለዋል። ከፈረንሳይ መጥተው ቀይ ባህር ብለዋል። ያስፈልገናል ብለው ለምን? ለንግዳቸው። እኛም ንግድ አለን በአቅማችን ንግዳችንን መከላከል ያስፈልጋል። ሌላው ግን መናቅ የሌለበት ነገር በ oceanography በጣም በርካታ ነዳጅ፣ ምግብ፣ መድኃኒት ocean ውስጥ አለ። እነዛ ጉዳዮች ህዝቡ እየበዛበት የሚሄድ ሀገር ሁሉ መጨነቅ ያለበት ስለ ምግብ ነው። እንዴት ዜጎቼን አበላለሁ ብሎ ማሰብ አለበት እና ከ alternative food source አንጻርም ሲታይ ሚናቅ አይደለም ሚና። እኛ ባህር በር እንፈልጋለን፣ ቀይ ባህር እንፈልጋለን፣ Indian Ocean እንፈልጋለን ካልን በኋላ ምርጫችን አንድና አንድ ብቻ ነው ወይ? ምን ምርጫ አለን የሚለው አማራጮች ደግሞ ማየት ጠቃሚ ይሆናል። ያሉ አማራጮች ስናይ የተሻለ ጉዳዩን ለመገንዘብ ስለሚያስችል ዘይላ ሶማሊላንድ እንደምታውቁት ኢፋት በሚባለው kingdom ጊዜ ዘይላ ይኸው ይታያል። ታሪኩ አለ፣ map ኡ አለ። አሁንም ዘይላ አንድ option፣ አንዱ option ጅቡቲ ነው። አሁንም እየጠቀመን ያለ ወደብ ነው። አዶሊስ ሰምታችሁ ሊሆን ይችላል። አዶሊስ ሲባል ኤርትራ ውስጥ ያለ ጫፍ ላይ ያለ አለ። እሱንም እንደ option ማየት ይቻላል። ምጽዋም እንደ option ማየት ይቻላል። አሰብም እንደ option ማየት ይቻላል። እኛ የግድ በአሰብ ካልሆነ የግድ በምጽዋ ካልሆነ የሚል አቋም የለንም። እኛ የምንፈልገው መተንፈሻ በር ብቻ።
ሌላው መሰነጣጠቅ ከ20 ዓመት በፊት የአፍሪካ ዩኒየን የሚባለው ሀገር አምስት ነው። አሁን ዘጠኝ ደርሷል። እነዚህ ሀገራት de facto እና de jure ተብሎ ይወሰዳል። De facto ማለት ፕሬዝዳንት አለው፣ ባንዲራ አለው፣ ወታደር አለው። Legally ሀገር ተብሎ አልተወሰደም። በከፊል ሁለት ሶስት ሀገራት ይቀበሏቸዋል። ለዚህ አካባቢ የኢኮኖሚ እድገት የራሱ የሆነ ችግር አለ።
አንድ መሆን አለብን። አንድ ምን ሆነው እንደ ውሃ ብርቱ ለመሆን ነው። ለየብቻ ትችላላችሁ፣ ግን የትም አትደርሱ። ለምሳሌ ኤርትራ፣ ጅቡቲ፣ ሶማሌ፣ ኢትዮጵያ አንድ ሀገር ቢሆን ተው፣ ይሄ ፌዴራሊዝም ነው ፌዴሬሽን ነው ተውና አንድ ሀገር ቢሆን በፈለገው መንገድ ሶማሌ፣ ኢትዮጵያ፣ ጅቡቲ፣ ኤርትራ የሚለምን ይመስልሃል? ሌላ ራሻ፣ ሌላ ቻይና፣ ሌላ አሜሪካ ማለት እኮ ነው። በጣም ትልቅ ሀገር ነው። ሰብሰብ ብለን አቅም ማደራጀት ስንችል በተን ብለን አቅም እናጣለን። አንድ መሆን ያለብን ለሱ ነው።
Well፣ እንግዲህ ተባብረን አናድግም፣ ነገር ግን ተባብረን ድሃ እንሆናለን የሚለው የምስራቅ አፍሪካ ፖለቲካ ጨዋታ አይበጀንም፣ አይበጀንም። የምስራቅ አፍሪካ ፖለቲካ የሴራ ችግር የለበትም። የስራ ጠኔ ነው የተጠናወተው። የሴራ እክል የለበትም። የስራ ችግር ነው አናቱ ላይ ያደራበት። ሴራ ቸግሮት አያውቅም። ስራ ነው ቸግሮት የማያውቀው። ነገር ግን ይህ ቀጠና አብይ አህመድ የሚባል ሰው ወደ ስልጣን ከመጣ በኋላ አዲስ ሽታ፣ አዲስ ጠረን፣ አዲስ ዕጣን፣ አዲስ ማጥንት አግኝቶ ነበር። ነገር ግን የፖለቲካ መቅደሱ ውስጡ ያስቀመጠው ጽላት ጠብ፣ ውስጡ ያስቀመጠው ጽላት ባሪያነት፣ ውስጡ ያስቀመጠው ጽላት ተባብሮ ከማደግ ይልቅ ተባብሮ ማነስና ተባብሮ ድሃ መሆንን ነው። እኔ ጎረቤቴ ከሚያድግ እኔ ልደህይ አይነት አማራጭን የሚከተል ነው እና ጠቅላይ ሚኒስትር አብይ አህመድ የቶም ጋር አይደሉም። ጠቅላይ ሚኒስትር አብይ አህመድ ከሀገር ሉዓላዊነትና ከኢትዮጵያዊ ጥቅም ጋር የተያያዘ መንገድና መንገድ ላይ ናቸው። ጠቅላይ ሚኒስትሩ ባለፈው ሳምንት በፓርላማ እጅግ ደሳስ የሚሉ ቀለሃዎቻቸውን ሽጉጣቸውን ተጠቅመው አስቆጥረዋል። የዛሬው የጠቅላይ ሚኒስትር አብይ አህመድን ፖርት ሱዳን መገኘትን ጉዳይ፣ ትላንትና ጠቅላይ ሚኒስትሩ የተገኙበትን የፖርት ሱዳን ጉዳይ አብያዊው ሎጬ ወይ ደግሞ የአብይ ሎጬ ብለን መመልከት እንችላለን። ባለፈው ጠቅላይ ሚኒስትሩ በተረከዝ ፔናልቲ አስቆጥረዋል። በነገራችን ላይ በጣም በርካታ ፔናልቲዎችና በጣም በርካታ ፍጹም ቅጣት ምቶችን በአብዶ አስቆጥረዋል። በተለይ በምስራቅ አፍሪካ ፖለቲካና መንገድ ላይ እና ለአንዳንዶች ትንሽ ልብ ትር የሚያደርግ ይመስለኛል። ጸጋዬ ገብረመድህን ሽር ብር ትር እያለች ይላሉ በስንኛቸው። እና ምስራቅ አፍሪካ ላይ ጠቅላይ ሚኒስትር አብይ አህመድ አንድ እርምጃ በተራመዱ ቁጥር ሽር ብር ትር የምትል እንቅስቃሴ አለች። በተለይ ሰሞኑን የማይክ ሀመር ወደ ምስራቅ አፍሪካ መምጣትን ተከትሎ አንዳንድ አካላቶች ማይክ ሀመር ጎጃም ገብተዋል ሲሉን ነበር። ዳሞት ደህና ነው ወይ፣ ጎጃም ደህና ነው ወይ ብለን እናልፋቸዋለን። በላዳኛው በላዳኛው ጎጄ መለኛውን እንዲያዳምጡም እንጋብዛቸዋለን። እኛ በጎጃም ሰው የሚሰራ ፖለቲካ ነው እንጂ የምንጠየፈው የጎጃም ሰው ማኛ ጤፉን እያበላ ያኖረን፣ ከማኛ ጤፉ ያቋደሰን፣ ከየዋህነቱ ያስቀመሰን፣ ከሀገር ባህል ፍቅሩ አካፍሎ ያኖረን ነውና ጥላቻ የለብንም። አንዳንዶች ግን አትሸቅጡበት። ሰውየው አዲስ አበባ ራሱ በቅጡ አልገባም አልገባም። የልጆቹን ወዳጅ ጥጆቹን ሳይነካ ጦሙን እንዳያፈርስ ነው የሞተው ለካ የተባለውን ሕዝብ ጦሙንም ሐቁንም ማህተቡንም አስፈርሳችሁ አታጣጥሉትና ራቁለት። እና ጠቅላይ ሚኒስትር አብይ አህመድ ሽጉጥ በቀጠናውም እንዲች መዘዝ መዘዝ የተደረገች ነው። ግማሽ ቀን ፖርት ሱዳን ቆይተው ችግኝ ተክለው ከአልቡርሃን ጋር አንዳንድ ጨዋታዎችን ተጫውተው ተመልሰዋል። ሰውየው ጨዋታ የሚያጡ ይመስላችሁ አንዳንድ አካላቶች ይቺን ጭዌ የአብይ ሎጬ ብላችሁ ጻፉበት። አብይ የቱጋ ነው ለምትሉኝ ደግሞ ከሉዓላዊነቱ ጎን ነው፣ ከሀገሪቱ ጥቅም ጎን ነው። ሲያስረዳ ለማስረዳት ሲሞክር ሲያወራ የነበረው ይህንን ነው። ሰውየውን ከሀገሪቱ ጥቅምና ከሀገሪቱ ቁመናና አቋምና አቋቋም ጋር ብቻ ፈልጓቸው መልእክቴ ነው። እንደዛ ነው እና የአብይ ጨዋታ እንደዛ ነው። ምስራቅ አፍሪካ ፖለቲካና በቀጠናው መንገድ ላይ በጣም በርካታ ጉዳዮች ወደፊት ማየታችንን እንቀጥላለን። እንዲያም ቢሆን ግን ኢትዮጵያና ኢትዮጵያዊነት እያሸነፉ ይቀጥላሉ። እኛ ግን ደግ ደጉን እናወጋለን፣ በጎ በጎን እናወራለን። ሁሉም ነገር ከሀሳብ ይጀምራል፣ መነሻችን ነው። የሰላም ጋዜጠኝነት ደግሞ መርሃችን። ፈጣሪ ኢትዮጵያና ሕዝቦቿን አብዝቶ ይባርክ። የኔና የእናንተ ሀገር እንደ ልማዷ ታሸንፋለች። ውድ የሜዳችን ታዳሚዎች ቸር ቆዩን።